አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። አሁን የደረሰኝ አዲስ መረጃ አለ። እንግዲህ ይሄ ቪዲዮን የምትመለከቱት የአማራ ልዩ ኃይልና ሚሊሻ ወልቃይት ጠገዴን ተቆጣጥሮ ወደ ሁመራ እየገሰገሰ ነው ህዝቡ ማለት ነው። እናቶች፣ ወጣቶች፣ አዛውንቶች፣ ሽማግሌዎች ሁሉም እንግዲህ ወደዛ እየገሰገሰ ነው ማለት ነው። ሀገራችንን ሰላም ያድርግልን። የመጣብንን እንግዲህ በላ ሁላችንም በየሃይማኖታችን እንጸልይ። እንግዲህ ለሞቱትም ነፍስ ይማር፣ ላሉትም እንግዲህ አላህ እንኳንም አታረፋቸው እያልኩኝ፣ ሌላ ደግሞ እዚህ ጋር ህወሓት ያወጣው አንድ መግለጫ አለ። እሱን እንግዲህ አብረን የምናየው ይሆናል። መራሪነት፣ እብሪት፣ በህዝቦቿ ፍላጎት ላይ መጫን ኢህአዴግ መንግስታዊነት ሀገራዊ ክህደት መግለጫ አይደለም። መግለጫችን ይህ ባለመሆኑ ነው ሁሌም የምናሸንፈው። መግለጫችን ሰላም፣ ልማታዊ መቻቻል፣ አብሮ መኖር፣ እኩልነት፣ ፍትሐዊነት፣ ራስ በራስ ማስተዳደር፣ ህብር ብሔራዊነት፣ ፍቅር ነው። መግለጫችን መተኪያዊነት ነው፣ ህዝባዊነት ነው። ታላቁ መሪያችን ታጋይ መለስ ዜናዊ እንዳስተማረንም እንደተናገረውም ጦር በወሬ አይደለም የምናውቀው፣ ጦር በተግባር እናውቀዋለን። የሰው ህይወት ይበላል፣ አካል ይጎላል፣ ንብረተ ሀብት ይወድማል። ይህ የመሰለ አውዳሚነት የትግራይ ህዝብ አይመርጠውም፣ አይቀበለውም። ለዛም ነው ላለፉት 3 ተከታታይ ዓመታት የሀገሪቱን ወንበር ስልጣን የተቆጣጠረው ከሃዲ ኃይል ቁጥጥር ስፍር የሌለው በደል በላያችን ላይ ሲፈጽም ሰላም እያልን የኖር ነው። ይህ ሳይበቃው በገዛ ህዝቡ ከውጭ ጠላት ጋር በመተባበር ጨፈልቅሃለሁ፣ አንበረክክሃለሁ በሚል ከሃዲ ኃይል በተግባር የሚመጣበት ጊዜ ግን የትግራይ ህዝብ እንደ ሰጎን አንገቱን ወደ አሸዋ በመቅበር አደጋውን አላየሁም የማለት ልምድ የለውም። መድረኩ የጠየቅከውን ዋጋ ሁሉ በመክፈል ክብሩን ያስጠይቃል። ቃላታቸው በጣም ይከብዳል እንግዲህ። ስለዚህ እንግዲህ የተማመኑት ነገር አለ። በነገራችን ላይ ግን ውጪ ያሉት ሰዎች ናቸው። ሁለት ፓስፖርት ይዘው ነው እንደዛ አይነት ምንም የማያውቁትን እንዲህ እያሰማሩ በብር እየገዙ እንደዛ አይነት አረመኔን ነገር የሚያስተምሩት ማለት ነው። ስለዚህ አሁን ትክክለኛ እንደዛ አይነት ነገሩን የሚያደርጉትን መልምሎ እንግዲህ ለፍርድ ማቅረብ ነው። እነዚህ አሁን ውጪ ሀገር ያሉት ነው፣ ከኢትዮጵያ ውጭ ያሉት ነው። እንደነ ጂጂኪያ እነዚህን አሁን ለፍርድ መቅረብ አለባቸው ባይ ነኝ። ለእኔ እንግዲህ ሀገራችንን ኢትዮጵያ እንግዲህ ሰላሟን ያብርድላት። ሁላችንም በዱዓና በጸሎት እንበርታ። ሌላው እንግዲህ አንድ መግለጫ ሰጥተዋል ማለት ነው። እሱን እንግዲህ አብረን የምናየው ይሆናል። መልካም ቆይታ።
የተከበረው የኢትዮጵያ ሕዝብ፣ የክብራችን የሉዓላዊነታችን መለያ የሆነው ሰራዊታችን በተልእኮ ላይ እያለ በገዛ ወገኑ በከሃዲ ቡድን ጥቃት ተፈጽሞበታል። ላለፉት ዓመታት የትግራይ ሕዝብ ደጀን የሉዓላዊነታችን መከታ ሆኖ የተሰለፈውን ሰራዊት እንዴት በወገኑ በትግራይ ልዩ ኃይል ጥቃት ይፈጸምበታል የሚለው በጣም ብዙ ጥያቄ የሚያስነሳ ጉዳይ ነው። ይህ ሰራዊቱ በራሱ መደበኛ አሰራር በትግራይ ውስጥ እና ከዛም ውጭ ባለፉት ጊዜያት የተለያዩ ስምሪቶች ለማድረግ ሲሞክር እኛን ትታችሁ የት ትሄዳላችሁ በማለት ሰራዊቱ ከዛ እንዳይንቀሳቀስ ደጀን ሆኖ እንዲቆይለት የነበረው ይታወቃል። ደጀን ሆኖ እንዲቆይ በዛ ደረጃ የተፈለገን ኃይል ለረጅም ዘመናት ለረጅም ዓመታት በተግባር ደጀን ሆኖ የክብር መገለጫ የሆነን ኃይል በገዛ ወገኑ የዛሬው ጥቃት ሲፈጸም ምን ይሉታል የሚለው በድጋሚ ሊታይ የሚገባው ነው። ይህ በመሰረቱ ከባዕድ ወረራ የከፋ የከሃዲነት እርምጃ ነው። ይህ ቡድን ኢትዮጵያን በመከፋፈል የሚፈልገውን በኃይል ለመፈጸም የመጨረሻውን የክህደት እርምጃ ሰንዝሯል። ተያይዞም በዛሬው ዕለት ቡድኑ ልዩ ኃይሉን በማንቀሳቀስ በአማራ ሕዝብ ላይ ወረራ ለማካሄድ ከፍተኛ ርብርብ በማካሄድ ላይ ይገኛል። የድርጊት የክፋት የመጨረሻው ጥግና ጡት ነካሽነት ነው። ስለሆነም መንግስታችንና ሕዝባችን ይህን አሳፋሪ ተግባር ለማክሸፍ የክህደት ካባውንም ለማከናነብ ከመቼውም ጊዜ በላይ መረባረብ ይኖርብናል። የተከበርከው የኢትዮጵያ ማህፀን የሆንከው የትግራይ ሕዝብ፣ ከሃዲ ቡድኑ ሕዝቡን መሸሸጊያ በማድረግ ግን ደግሞ ኢትዮጵያን ለማፈራረስ ደካማ ሀገር አድርጎ የራሱን ፍላጎት ለማርካት የተለያዩ ሴራዎችን ሲሰራ ቆይቷል። አሁንም ወደ ከፋው ጫፍ እየተራመደ በተግባር እየገለጸ መሆኑን በመገንዘብ ህዝቡ ታሪክ ሰርነቱን እውን እንዲያደርግ በዚህ አጋጣሚ ለትግራይ ህዝብ መልእክቴን ማስተላለፍ እወዳለሁ። ከሃዲዎች ኢትዮጵያን ለማፍረስ ብዙ የጭካኔ ተግባራትን እየፈጸሙ ነው። ኢትዮጵያ ግን አትፈርስም። ከህዝባችን ጋር ሆነን ሀገራችንን እናሻግራለን። አመሰግናለሁ።
እንግዲህ እንደሰማችሁት ነው። እኛም ሀገራችን አትፈርስም፣ ሀገራችን ለዘላለም ትኖራለች የሚለውን አቋም ይዘን እንግዲህ አብረን እንቀጥላለን ማለት ነው። ወደፊት ሀገራችንን ኢትዮጵያ ሰላም ያደርግልን። በሌላ መረጃ እስከምመጣ ድረስ እኔው በዚሁ ልሰናበት። ሰላም።